ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል። ክርስቲያኖችን dominate ለማድረግ፣ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ። ኢትዮጵያ የሰለመ ንጉሥ የለም ብላ ቤተ ክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሩስ የሚባል የለም። አቡነ አኖሬዎስ ናቸው ባሌ ውስጥ ያለው፣ የእሳቸው ነው መስጊድ የሆነው። በቤተ ክርስቲያን ታሪክ ሰምታችሁ እንደሆነ የወረዳው ሊቀ ካህን በሰባት ጥይት ገደሏቸው አገልግለው ወጥተው። ሰሜን ወንጌል አያውቅም።
አብሰራ ወይቤላ ለማር።
የዛሬው አሰልጣኛችን እጅግ አብዝተን የምንወዳቸው ታላቁ አባታችን መጋቤ አእላፍ፣ ክቡራን የሰበካ ጉባኤ አባላት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ከሁሉም በማስቀደም በዚህ ዘመን አቅዶና ፕሮግራም ይዞ ማሳካት በጣም ትልቅ ነገር ነውና ቀደም ብለን ያወጣነውን ፕሮግራም የያዝነውን እቅድ ለመፈጸም የምንችልበት ጊዜ የሰጠን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። የዛሬውን ስልጠናችን በተመለከተ ከሰሞኑ ለየት ያለ ነገር የምናገኝበት፣ የሰሞኑም በጣም መልካም ጥሩ እንደነበር አይተናል። ዛሬ ደግሞ ከዛም በላይ የተሻለ ነገር የምናገኝበት ነውና ድካም ቢሆንም ተነቃቅታችሁ ትከታተላላችሁ። ስልጠናውን የሚሰጡንን አባትና የስልጠናውን ፕሮግራም መምህር አለምነህ የሰበካ ጉባኤ አባላችን የቤተ ክርስቲያናችን ልጅ ፕሮግራሙን ይመራልና ለእሱ እድል እንሰጣለሁ።
አባታችን ይፍቱኝ። እንደምን አደራችሁላችሁ? ቸርነቱ የማያልቅ አምላካችን እግዚአብሔር በምሕረቱ በቸርነቱ የጠበቀን ያገናኘን መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አሜን አትለው። እኔ ፍላጎቴ ሁሉንም ቀን መገኘት ነበር፣ ሳይሆንልኝ ቀርቶ በርቀት ነበር የምከታተለውና እግዚአብሔር ፈቅዶ የመጀመሪያውም ቀን፣ ሁለተኛውም ቀን፣ ሶስተኛውም ቀን እጅግ በጣም ቆንጆ እንደነበረ ስከታተል ስለነበር አሁን ደግሞ ወደ አራተኛው ቀን ደርሰናል። የመጀመሪያው ቀን ቤተክርስቲያን ቁመናዋን ያየንበት፣ የሁለተኛው ቀን መድኃኔዓለም ኢየሱስ ክርስቶስ ሰው የሆነበትን ዓላማ ጠንቅቀን የተረዳንበት፣ ሶስተኛውም ቀን ደግሞ በሰው ልጅ መዳን የቅዱሳን ሱታፌ ምን እንደሚመስል በትክክል ያስተዋልነው እንደሆነ ታውቋል። አሁን አራተኛው ቀን ደግሞ ተግባራዊ ምላሽ ወደምንሰጥበት ስልጠና ነው የሚያልፈው። በስልጠናው ሕግ ተነግሯቸዋል ብዬ ተስፋ አድርጋለሁ። ስልኮች ድምፅ አልባ ብቻ ሳይሆን ለጊዜው ምውት ይሆናሉ ማለት ነው። የዛሬው ስልጠና ትኩረት የሚያደርገው ትምህርተ ኖሎት ላይ ነው የሚሆነው። ትምህርተ ኖሎት ነው። የእረኝነት የኖላዊነት ጭብጡን የምንረዳበት ነው የሚሆነው። ክቡር አባታችን መጋቤ አእላፍ ቄስ ፋሲል ታደሰ ብዙዎቻችሁ ሁላችሁም ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ድርጅት ላይ ሲቋቋም ጀምረው በዋና አዘጋጅነት በተለይም ደግሞ የዛሬ የያዝነውን ርዕስም በጥብቅ ሲያቀርቡ ነበር። ብዙ አባቶችን በመጋበዝ በሌሎች የቀረጻ ፕሮግራሞችንም በማዘጋጀት ነበር ክቡር አባታችን ለዓለም ጆሮ መልካሙን የምስራች ቃል ሲያሰሙ፣ ሲያስተላልፉ፣ እንዲተላለፍ ሲያደርጉ የነበረው። ከዚህ ባሻገር በቀበና ምስራቀ ፀሐይ መድኃኔዓለም ቤተክርስቲያን ስብከተ ወንጌል በመልካም ሁኔታ እየመሩ ለረዥም ዓመታት እየመሩ ያሉ ናቸው። መጋቤ አእላፍ ቄስ ፋሲል ታደሰ ናቸው። ቀጥታ ወደ ቄስ ፋሲል ታደሰ የዝግጅት ስራ እንገባለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ክቡር አባታችን መልአከ ብርሃን መምህር ሙላት እዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መምህራችን ወንድማችን መጋቤ ሰናያት አምደ ወርቅ የዚህ ታላቅ ካቴድራል ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት እንደምን አረፈዳችሁ። አምላካችን ልዑል እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። በቅድሚያ ክቡር አባታችንን ሰበካ ጉባኤውን፣ ጽሕፈት ቤቱንና የተከበራችሁ አባቶች ካህናትን ማመስገን እወዳለሁ። ይህ ሰሞን በጣም የድካም ወቅት ነው። በሰዓታቱም በስብሐተ ነግህ በቅዳሴ ፍትሐቱ ምኑ በጣም ስራ አገልግሎቱ የሚበዛበት ነው። ይልቅም ዛሬ ደግሞ አብይ በዓል ነው። ይህን ሁሉ ድካም የአገልግሎት ሁኔታ ታግሳችሁ የሰበካ ጉባኤውን ጥሪ አክብራችሁ፣ ሰበካ ጉባኤው ምንም እንኳን ጥሪ ቢያቀርብም ጉዳዩ ግን የኛ ነው፣ የኛው ጉዳይ ነው፣ ተጠቃሚዎች እኛው ነን ብላችሁ ይህን ሳምንት እንዲህ ስትከታተሉ እንደነበር ሰምተናልና በእውነት ክብር ይገባቸዋል። በዕድሜ በጤና ያኖርልን። ሁሉም ተመስጋኝ ነው። በእውነት አባቶች የእናንተ ጸሎት ለሀገራችን፣ የእናንተ ትጋት ለሀገራችን ሰላም የሚያስገኝ ያድርግልን። እንግዲህ እንደተባለው እኔ በዚህ ጉዳይ ላይ በጣም ጎበዝና ትጉ አይደለሁም። ድንገት ሰው ልጃችን ስለሚወደኝ ነው ሞቅ ያደረገልን እንጂ ይህን ያህል አይደለሁም። በእውነት ለመታዘዝ ያህል እንጂ እዚህ ያላችሁ ሊቃውንተ ቤተ ክርስቲያን ከእናንተ ከሁላችሁ የማንስ መሆኑ ይገንዘብልኝ። ሌላው ስልጠና ነው። ክቡር አባታችንም መጀመሪያ መግቢያ ላይ ወደ ሰኞ መርሃ ግብር የገለጹት እንደሆነ ሰምቻለሁ። ስልጠናና ትምህርት ይለያያል። በዚህ መሰረት በተነገረው መመሪያ መሰረት እኔ አስተማሪ እናንተ ተማሪ አይደላችሁምና ይህንን በጣም አደራ እላለሁ። አሰልጣኝ ባይሆን ከሰልጣኙ ወይ እኩል ነው ወይ ሊያንስም ይችላል። አሰልጣኝ አወያይ ነው። በአንድ ጉዳይ ላይ የተዘጋጀ የሚያወያይ የሚያመቻች ማለት ነው። በጣም በርካታ ፕሮፌሰሮችን፣ ዶክተሮችን፣ ምሁራንን አቶ ገሌ ሊያሰለጥን ይችላል በዛ ጉዳይ ላይ ዝግጁ እስከሆነ ድረስ። በቤተ ክህነታችን እንደማውቀው ብፁዓን አባቶች በይበልጥም ኤጲስቆጶሳት የጵጵስና ሲመት ሊያገኙ ሲሉ 2 ወር ሲሰለጥኑ አስታውሳለሁ። ብፁዓን አባቶች ሰልጥነዋል። ስለዚህ እነሱ ከሰለጠኑ እኛ ማንን? ምን ጎሏቸው ነው? ምንድን ነው ስልጠና? እንዲሁም ለምሁራን ነው፣ ለአባቶች ነው፣ ለሊቃውንት ነው ለማለት ነው። የመማር ማስተማር ሂደት ይሄ አይደለም። ሚኒስቴሩ ሰልጥነዋል። በሀገራችን ደረጃ ጠቅላይ ሚኒስትሩ ሳይቀር በሚዲያ እንደተከታተላችሁት በለውጡ ሰሞን ከዚያም በኋላ ደግሞ ከምርጫም በኋላ ሰልጥነዋል። እንግዲህ ሳያውቁ ነው እንደ ሚኒስቴሩ አንልም፣ ብዙ ባላቅም፣ ግን የስራውን ሂደት ማነቃቂያ ነው፣ ማመቻቸት ነው እና ከተሳታፊውም ግብአት ማግኛ መንገድ ነው። ብፁዓን አባቶችንም ስለ አስተዳደር ነበር ሲያሰለጥኗቸው የነበሩት። ከአንድ ሊቀ ጳጳስ ምን ይጠበቃል የሚል የቀድሞ ፋይል ደግሞ አይቻለሁ። እነ ሊቀ ካህናት ክንፈ ገብርኤል በእውነት ትልልቅ አባቶች ብፁዓን አባቶችን ሲያሰለጥኑ ቪዲዮ አይቻለሁ። የድሮ ቀደም ብለው የተሾሙት ነው። አሁን እንግዲህ እሳቸው እንደኛ ቄስ ናቸው፣ በእርግጥ ሊቅ ናቸው። ሆኖም ብፁዓን አባቶችን ግን አሰልጥነዋል። እነ መጋቤ ብሉይ ሰይፈ በእውነት በእውነት ከቅዱሳን ነፍስ ይደምርልን የቤተክርስቲያን ምሰሶዎች አባቶችን አሰልጥነዋል። እና ያ ማለት ያው ቤተክርስቲያን የትህትና ቤት ነች። ከዚህ አንጻር አባቶች ያደራ በምናገረው ሁሉ እንደ መመሪያ እንደ አስተማሪ እንዳይታይልኝ የሆነ ያነበብኩትም ከዚህም ከዛም የቃረምኩትን ለእናንተ ለጉባኤው ለማሰማት መረጃ የመስጠት ያህል እንጂ አስተማሪ እንዳልሆንኩ ይታወቅልኝ። ይህ እንድትቀበሉኝ ነው። እግዚአብሔር ያክብርልን። እንደተባለው በዛሬው መርሃ ግብራችን እንደ እግዚአብሔር ቅዱስ ፈቃድ ያው ኖሎት ላይ ነው የምናተኩረው። ቤተክርስቲያን አባቶች ካህናት በዚህ ስልጠና ላይ ምክክር ላይ ሶስት ነገሮችን ነው ዛሬ ለማንሳት በእኔ በኩል የተዘጋጀሁት። ከይቅርታ ጋር በጽሁፍም ይቻላል፣ በፕሮጀክተርም የሚሰናዳ በእርግጥ አለኝ፣ ላፕቶፕም እዚሁ መኪና ላይ እንዳስቀመጥኩ ነው። ሆኖም ግን ከካህናት ስልጠና ላይ ከነበረኝ መጠነኛ ተሞክሮ እንዲሁ ገጽ ለገጽ እየተናገሩ ፈጠን እያሉ ማወያየቱ ሳይሻል አይቀርም በሚል ትንሽ የያዝኩት ነጥብ ደግሞ በዛ ስለሚልብኝ ለፍጥነቱ ንግግሩ ይቀለኛል በሚል ነው። መጠነኛ ጽሁፍ፣ በጣም መጠነኛ ጽሁፍ፣ አንድ ሁለት ጥቅስ የሚናገር ነገር እጃችሁ ሊገባ ይችል ይሆናል። ጥቂት ነው ኮፒው። ግን በዋናነት በዚህ ውስጥ ሊነገር ይገባዋል፣ እንደው ለአባቶቼ ይህን መረጃ ብሰጥ ብዬ ያመንኩበትን ግን ትንሽ ፈጠን እያልኩ ልገልጽ እችላለሁ እና ይህንን እንድትታገሱኝ ነው። ሶስት ነገሮች ነው የምናተኩረው። የመጀመሪያው ያው ክፍል አንድ ኖላዊነት የሚል ትንሽ በምንነቱ ላይ ከቅዱሳት መጻሕፍት አንጻር እንዲሁ ለማስታወስ ያህል ነው። የዚህ ትምህርት ያው ነገር ከስሩ እንደሚባል መጽሐፍ ቅዱሳዊ ሀሳብ ሳናነሳ ወደ ቀጣይ አንገባምና ለመግቢያ ያህል ኖላዊነት የሚል ርዕስ እናያለን። ሁለተኛው ላይ ግብረ ክህነት የሚል እናያለን። ሶስተኛው ላይ እና የመጨረሻው የበለጠ የምናነሳው የንስሐ አባትና ልጅ ግንኙነት የሚል፣ የንስሐ አባትና ልጅ ግንኙነት። እንግዲህ ቀጥታ የንስሐ አባትና ልጅ ግንኙነት ላይ ብቻ እንዳልገባ በዚህ ውስጥ ያለነው ቀሳውስት ወይም መነኮሳት አባቶቼ ብቻ አይደላችሁም። በድቁና የሚያገለግሉ ወንድሞቻችን ስላሉ ነገ ወደ በለጠው ማዕረገ ክህነትም ስለሚመጡ ድንገት ጉዳዩ የቀሳውስት የቆሞሳት ብቻ እንዳይሆን የክህነት ጉዳይ ሁላችን እንስማው በሚል ለማካተት ነው እንጂ ቀጥታ ወደ ተሞክሮ መግባት ይቻል ነበር። ግን ሌሎቹን የእነሱ ርዕስ ገና ሊሆን ነው፣ ቶሎ አሁን አስቸኳይ ላይሆን ይችላል ለእነሱ እና ያካተተ እንዲሆን እንዲህ ሁላችንም እንዲያካትት በእነዚህ ሶስት ነጥቦች ነው። በስርዓተ ትምህርት ደረጃ እንግዲህ በተለያየ መልኩ ለምሳሌ ታዕካ ነገሥት በዓታ ለማርያም የተወሰኑ ዓመታት የቅዳሜ ኮርሰኞች ድንገት ገጥሟችሁ ከሆነ ወደ 4 ዓመት እንዲገደማ ለማሰልጠን ሞክረናል። ይሄ ርዕስ 8 ወር ነው የሚፈጀው፣ እያንዳንዱ ቅዳሜ ተጠቅመን ማለት ነው። በጣም ሰፊ ነው ለማለት ነው። በጽርሐ ጽዮን ቡራዩ ወደ 4 ዓመት ለማሰልጠን ሙከራ አድርጌያለሁ። ከ3 ወር በላይ ነው የፈጀው። በሳምንት 2 ቀን እየሄድን ማለት ነው። ድንገት አንዳንድ ሰዋስወ ብርሃንና አንዳንድ ቦታዎች ደግሞ ለ4 ቀን ለ5 ቀን የፈጁ ገለጻ ለማድረግ ተሞክሯል። በሌሎች ሀገራት ደግሞ ይህን ርዕስ ብቻ አንድ ወር የፈጀ አለ። ጾመ ፍልሰታንና ሙሉ ነሐሴን በየቀኑ እና ያንን ሁሉ ሀሳብ ጨመቅ ለማድረግና በጣም ባልተንዛዛ ከ2 ሰዓት ባልበለጠ ጉዳይ ቀጣይ እረፍት አድርጋችሁም ወደ ስርዓተ ቅዳሴውም ስለሚሆን ያንን ለመጠቆም ያህል ግን ልፈጥን እችላለሁ እና በልማዴ ብዙ የመፍጠን ነገር ላይሆንልኝ ይችላል። ግን ጊዜዋንና እንደው በሰሙልኝ ምላትን ለመጠቆም ስለሆነ ፍጥነቴን እንግዲህ እንድትታገሱኝ ከእግዚአብሔር ጋር ይቅርታ ጠይቃለሁ። እንግዲህ በእግዚአብሔር ስም መልካም። ግን አባቶች ማነቃቂያ ትንሽ ማነሳሻ መረጃ መጀመሪያ ጠቁማለሁ። መግቢያችን ላይ ለምን አስፈለገ? አሁን እያደከምናችሁ ነው። ሰበካ ጉባኤውም ክቡር አባታችንን በሚመሩት እንዲህ አይነት ስልጠና አባቶችን አሁን ለምን ይሆን? አገር ምን ላይ ነች? ቤተክርስቲያን ምን ላይ ነች? በዓለም አቀፍ ደረጃ ደግሞ ሌሎች አኃት ቤተክርስቲያናት ምን ደርሰዋል? ትንሽ እንደው የሚያስቆጭ ነገር ባነሳ ፍቀዱልኝ። ቁጥር ነክ ነው አሁን ማነሳው። ይሄ ማለት በኋላ ለምናነሳው ነገር በጎ ቁጭት ለመፍጠር ነው። ዓለም እንዲህ ነው፣ እኛ የቱ ጋር ነን የሚለውን ለማሳየት ነው። እነ ዶክተር ዘርአየሁ ብዙ ነገር ያሉ ይመስለኛል። እንዲህ ነው በሌላኛው አቅጣጫ በሌላኛው angle ማነሳው እንደው የወቅቱ አንዳንድ ችግሮች ቤተ ክርስቲያን የቱ ጋር እንደሆንን አባቶች ካህናት ምን ያህል እንደሚጠበቅብን የማነቃቂያ ሀሳብ ነው። አንድ ሁለት እያልኩ በቁጥር የተጠኑ ነገሮችን ልጠቁማችሁ። ለምሳሌ በዓለማችን ከ250 ሺህ በላይ የክርስቲያን ድርጅቶች አሉ። በክርስቲያን ስም በዓለማችን እኛ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ብለን እንሰብካለን፣ እናምናለን አይደል? ዓለም ግን የት እንደደረሰው ይዩት፣ ምን ያህል ተቃራኒ እንዳለን ይዩት። 250 ሺህ በክርስቲያን ስም ድርጅቶች አሉ በዓለም አቀፍ ደረጃ። የአይሁድ፣ የ Jehovah Witness የመሳሰለው እስላሚዝም ሳይቆጠር ማለት ነው። ድርጅቶቹ ነው አንድ ሁለት ተብሎ ሲቆጠር መካነ ኢየሱስ፣ ሙሉ ወንጌል እንደምንለው ማለት ነው። 250 ሺህ ይሄ በስሜ ይመጣሉ የሚለው ምን ያህል የተተገበረ እንደሆነ በክርስቲያን ስም ማለት ነው። ወደ ከተማችን እንምጣ። እንደ ሀገር አቀፉን ዓለም አቀፉን ልቀንሰው፣ ወደ ከተማችን እንምጣ። በአዲስ አበባ ውስጥ 290 የፕሮቴስታንት ድርጅቶች አሉ። 290። በ290 የፕሮቴስታንት ድርጅቶች የሄደው ማን ነው? አብዛኛው የኛው ልጅ ነው። በጣም የሚደንቅ ነው። ድንገት ሰፈራችሁ አንድ ሁለት ይሆናል የምታውቁት። ይሄ ግን በመንግስት ደረጃ የተመዘገበ ነው። ለምሳሌ በአንድ ግለሰብ ስም church አለ። ሚኪያስ የሚባል ልጅ ነበር። መጀመሪያ ነጋዴ ነበር። በኋላ ላይ ሆቴል ከፈተ። እሱም አላዋጣለው ሚኪ church ብሎ 6000 ሰው ይዞ church ከፍቷል። የግለሰብ church አለ። ቤተክርስቲያን ከሚለው church በሚለው ብገልጸው ይሻለኛል ብዬ ነው። 290። የእኛ አድባራት እግዚአብሔር ይመስገን በቅርቡ 250 ደርሰዋል ይመስለኛል አዲስ አበባ ላይ። ጥሩ ነው። አሁንም ያብዛልን። አብያተ ክርስቲያናት ሲስፋፉ አንዳንዴ ተቃራኒ የምናስብ ከሆነ እንደው ገሰጽ መደረግ ይገባል። እንዴ ይብዛልን እንጂ 290 ፕሮቴስታንት ድርጅት እያለ ይሄ ማለት ሮቦት ገነት ምን እንዲህ ሰምተ ምን አጥቢያ ምን አጥቢያ እያለ የሚለጥፉት አለ አይደል? እነሱ በዚያ ውስጥ የሚሄደው ማለት አንዳንዴ ያለን ይመስለናል። በዓል ስናከብር ቅዱስ ሚካኤል ሲሆን ምን ሲሆን ብዙ ሰው ያለ ይመስለናል እንጂ ተወስዷል። እንደው የሌላው የክልሎች ይቆየን ብዬ ነው ጊዜያችሁን። ሶስተኛው ሌላው በአዲስ አበባ 300 መስጊዶች አሉ። 300 መስጊዶች እውቅና ያላቸው አብዛኞቹ እንደው ትልልቅ ህንፃ ተሰርቶ ብቻ የሚገኙ አይደሉም። በቆርቆሮ በብሎኬት አንዳንዴ ደግሞ እንዲሁ በይዞታ ደረጃ ለምሳሌ አዲስ አበባ ውስጥ እኔ በጣም የማዘወትርበት ወይም አካባቢ ስለሆነ ከጉለሌ ውንጌታ አካባቢ ማለት ነው ትራፊክ ሰፈር የሚባል ሰፈር ታውቁ እንደሆነ ጠሮ ቅድስት ሥላሴ ያለበት ከዛ እሱን አያይዞ ዓለም ባንክ፣ ቤቴል፣ ወይራ ሰፈር አካባቢ ካርታ ተሰርቶለት ካርታ ምላችሁ informally ማለት ነው በህገወጥ ግን እቅድ ተይዞ Islamic State ተብሎ ተሰይሟል። ለምሳሌ እኔ ወላጆች የሚኖሩት ቤቴል አካባቢ ነው። በእጥፍ ገንዘብ ሽጡልን እየተባሉ እየተጠየቁ ነው። ገዢዎቹ እነማን ናቸው? ነገ መስጊድ ሊሰሩ የሚፈልጉ አሁን የምናገረው ስለ ተቋማቱ እንጂ ስለ ግለሰቦች አይደለም። ስለ ቤተ ክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያ ለማድረግ ከፍተኛ ጥረት እየተደረገ ነው። የዚህ ወር ነገርም ያሳያችሁ ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል። አሁን አንዳንዴ እንደው እዚህና እዛ እየረገጥኩ የምናገረው ነገሮች ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው Islamic State ለማድረግ ነው። ይህ የሚያሳየው 300 መስጊድ አዲስ አበባ ውስጥ አለ። አንዳንዶቹ ልክ እንደ ጥበቃ ቤት ላይ ሰቀል ያደረጓትና ትንሽ ምልክት ያደረጉና አሁን አባል አላካተቱበትም። ከሆነ ጊዜ በኋላ ግን በደንብ እያስፋፉ ክርስቲያኖችን dominate ለማድረግ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። የእኛስ ሌላው ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ። ተመዝጋቢ እኮ ነው እሱ። የሚገርም ነው። አሁን የዛሬ የስንት ዓመት እንዲያውም ለነ መምህር አለም ለልጆቼ ብዙ ጊዜ ቁጥሩን እያጠናው ነግር ነበር ጉባኤ ላይ 82 አካባቢ ስል ታስታውሳለን። አሁን ጨምሮ ነው 98 የገባው። ጠንቋይ ቤትም ጨመረ፣ ያልጨመረ ነገር የለም ዘንድሮ። አዲስ አበባ ውስጥ እውቅና ያለው አሁን አባቶች ምን እያለ ነው እንዳትሉ፣ ማን ነው እዛ የሚሄደው ነው ጥያቄው። ጠዋት ሚካኤል ያገኘነው ህዝብ ከፊል እኮ ቃልቻ ቤት እየሄደ ሊሆን ይችላል። አልያዝነውም ማለት ነው። አስኮ ገብርኤል ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን። እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። እኔው በመኪና የጫንኳቸው ሰዎች በዛው ነጠላ በራቸው ላይ አውርጃቸው እንደ ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ ይቆየን ታዋቂ ጠንቋይ ቤት ነው። ጠዋት አስኮ ገብርኤል ነበሩ። ከሰዓት ጠንቋይ ቤት ገቡ። ደግሞ በእኔው መኪና ተጭነው እኔው ነው። ጠዋት ለታቦት ከሰዓት ለጣዖት የምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል አለ። ጠንቋይ ቤት በትክክል ህዝብ እየሄደ ነው። ባለስልጣን እየሄደ ነው። ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለን፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ይጨምር። ሌላው እና ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው እንደው በኢትዮጵያ የ20 ዓመት እቅድ እየተተገበረ ነው የሚል እንደምን አንሳ። የ20 ዓመት እቅድ እየተተገበረ ነው። አሁን ምንድን ነው? በይበልጥም በእስልምናውና በፕሮቴስታንቱ ድንገት ዶክተር ዘራየው አንስተው ሊሆን ይችላል። የመጀመሪያው ታሪክ ማበላሸት ነው። በትክክል ታሪክ እየተበላሸ ነው። በትክክል ድሮ ስለ ነጃሺ መስጊድ የመሳሰለው በኢትዮጵያ የሰለመ ንጉሥ የለም ብላ ቤተ ክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሩስ የሚባል የለም። አቡነ አኖሬዎስ ናቸው ባሌ ውስጥ ያለው የእሳቸው ነው መስጊድ የሆነው በቤተ ክርስቲያን ታሪክ ሰምታችሁ እንደሆነ ኧረ እባካችሁ ትል ነበር ቤተ ክርስቲያን። እሱ ሁሉ ተረሳ። አሁን ግን ቤተ ክርስቲያን በራሷ የ100 ዓመት ታሪክ ነው ያላት የሚል መጽሐፍ እየተጻፈ ነው። እንዲሁም ከክርስትና የበለጠ ወደ ሌላ ነው የምታደላው የሚል በጣም የሚያሳፍር መረጃዎች እየወጡ ነው። መጀመሪያ መሪጌታችንና ምዕመናችንን ከመግደላቸው በፊት ታሪካችንን ገለውታል። በሚገባ ታሪክ እየገደሉ ነው። ለምሳሌ በአዋሳ በአርባ ምንጭ በተደረጉ ከዛሬ 4 ዓመት በፊት በተደረጉ ስብሰባዎች ለምናገረው ኃላፊነት ወስዳለሁ። ስም ብቻ ነው ማልጠቅሰው። በተደረጉ ስብሰባዎች ላይ ከፍተኛ የመንግስት ባለስልጣናት አዋሳና አርባ ምንጭን ያዙልኝ። ለእናንተ አክሱም ምናችሁ ነው ተብለዋል። ለእናንተ ግዕዝ ምናችሁ ነው? ኦርቶዶክስ ተዋሕዶ ማለት እኮ የነከሌ ሃይማኖት ነው። ዝም ብለህ ባትጃጃል ምን አለ ተብለው ተሰብከዋል። ያ አሁን ወደ ጽሁፍ ተቀይሯል። አርባ ምንጭ ላለው፣ አዋሳ ላለው ኦርቶዶክስ ምንህም አይደለም ተብሎ ታሪክ ተነግሮታል። የተጣረሰ ታሪክ። ቤተክርስቲያን አንዲት ናት፣ ኩላዊት ዓለም አቀፋዊት የምንለውን አጥፍተው እውነት ታሪክ ከተነገረ ደግሞ ብርብር ማርያም የት ነው ያለችውና ነው? መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት። እስከ ኡጋንዳ ጠረፍ እኮ ኦሮምኛ የሚናገሩ የኢትዮጵያ ዘሮች አሉ። ኬንያ አሁን እንግሊዝ የፈጠረቻት ሀገር ነች። ድንበራችን እስከዚያ እስከ ህንድ ውቅያኖስ የሚመልሳት ከዚህም እስከ የመን ሆኖ ሳለ ኦርቶዶክስን ግን አጥበው የነገሌ ብቻ ነው ማለት ታሪክ መግደል ለምን መጣ? ኦርቶዶክስ ቤተክርስቲያንን ለማንኳሰስ እስላሚዝምና ፕሮቴስታንቲዝምን ለማሳደግ የተደረገሰ ሴራ በተግባር እየታየ ነው። ታሪክ እያጠለሹ ነው። ሌላው የኢኮኖሚ ማዳከም ነው። በጣም በሚገባ በኢኮኖሚ እያዳከሙ ነው። የእስላሚክ ባንኮች ወንድሞቻችን ከኔ የተሻለ መረጃ አላቸው፣ እያደጉ ነው። ክርስቲያናዊ ባንኮች ግን ዳሎል የተባለው እንኳን ያው ተመናምኖ እንዳይሆን ሆኖ ነገሩ ወደ ንግድ ባንክ እንዲዞር ሆኗል። አሃዱ የሚባል ክርስቲያናዊ ባንክ እንዲሆን ጥረት ያደረገም አሁንም መንግስት ብዙ ተጽዕኖ የፈጠረበት ነው። በኢኮኖሚ ደረጃ ልጆቻችሁን ጠይቁ። ከመርካቶ ከገበያ ብዙ ኦርቶዶክሳውያን ከጨዋታ ውጭ እየሆኑ ነው። በእስላሚዝም ታሪክ 3 ጥራዝ መጽሐፍ አዘጋጅተዋል። ከእስላም ግዛ ለፈለግከው ሽጥ የሚል ማለት ነው። አንድ ጅማ ያለ መሐመድ አዲስ አበባ ገብቶ ከማን እንደሚገዛ በደንብ አድራሻ ይዞ ነው የሚመጣው። ኢኮኖሚ የተጠቃቀሙ ነው። ይሄ ማለት ኦርቶዶክሳውያንን በኢኮኖሚ ለመብለጥ ኢኮኖሚ ወሳኝ ስለሆነ ከዚያ በኋላስ እኛ ተመጽዋች፣ ተረጂ፣ ተቀጣሪ ተጽዕኖ ሌሎች የሚፈጥሩብን እንድንሆን ይሄ በይፋ እየተሰራ ነው። የ20 ዓመት ፕሮጀክት ስል ታሪክ፣ የኢኮኖሚ ችግር፣ ማሳደድ የምታውቁት ነው። መግደል በኦርቶዶክሳዊነት ብቻ እየተገደሉ ነው። በቅርቡ በዚሁ በኢልፈታ የሚባል አካባቢ እንደናንተ ያሉ ቤተክርስቲያን ሊቅ፣ ሁለት ቤተክርስቲያን የሚያገለግሉ የወረዳ ሊቀ ካህን፣ ኢልፈታ የሚባል ወረዳ የወረዳው ሊቀ ካህን በ7 ጥይት ገደሏቸው። አገልግለው ወጥተው አብረዋቸው ያሉ ሰበካ ጉባኤውንም ቤታቸውን እየመረጡ ሲያቃጥሉ በየጫካውም ቢያገኟቸው በጥይት ገደሏቸው። አስከሬናቸውም ከ3 ቀን በኋላ ነው ቤተሰብ የቀበረው። ይሄ ያየሁትን ከባለቤታቸው ከመርጌታውና ከልጃቸው የሰማሁትን ነው የምነግራችሁ። ኖር ለአዲስ አበባ 70 ኪሎ ሜትር ገደማ ነው። በዚያ በስድስቱ ሟቾች ውስጥ አሁን የምናገረው ብሔር ተኮር አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነታቸው ነው። በቅርቡ ብፁዕ አቡነ ናትናኤል እሳቸውን በተለያየ አውደ ምሕረት በሚገባ የሚገልጹት ነው። ጊዜው ሲደርስ ለሚመለከተው አካል ሁሉ እያመለከቱ ነው። በቅርቡም እንደዚሁ 6 ካህናት በእሳቸው የመሩት ሀገረ ስብከት በኦርቶዶክሳዊነታቸው ብቻ በዕለተ ሰንበት አገልግሎት ላይ ሳሉ በጥይት ተገለዋል። ታሪክ መግደል ጀመሩ። በኢኮኖሚ ለመብለጥ ጥረት አደረጉ። ሹማምንትን ኦርቶዶክሳዊ እንዳይሆን እያደረጉ ነው፣ አድርገዋልም። ግድያውም ተጀመረ። የዚህ ሁሉ ሴራ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማሳደድ ተግባር ነው። ይሄ ሁሉ ሲሆን ግን እኛ የቱ ጋር ነን? ምንድን ነው በአጥቢያችን መስራት ያለብን? ምንድን ነው ልጆቻችን ላይ መስራት ያለብን? ሰሜንን ለኢየሱስ የሚል ፕሮጀክት በዚህ በጦርነቱ ምክንያት ቆሞ እንጂ ሰሜንን ለኢየሱስ ሰምታችሁ እንደሆነ 20 ሚሊዮን ዶላር የተመደበለት ፕሮጀክት ነው። ሰሜን ወንጌል አያውቅም። እግዚአብሔር ያሳያችሁ። ዛሬን እንኳን የሚያከብረው ማን ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችው። 27 ጥንተ ስቅለቱን ያከበረ ማን ነው? ንሰብክ አይደል እንዴ? ዘወትር በዜማዋ በቅዳሴዋ ኢየሱስ ክርስቶስ የምትሰብክ ማን ሆና ነው? እያወቁት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልተዳከመች ኢትዮጵያን ማዳከም አይችሉም። አፍሪካን ማዳከም አይችሉም። በዓለም ላይ አንድ የቀረች ወጓን፣ ስርዓቷን፣ ሃይማኖቷን ጠብቃ የቀረች አንድ ብትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊቷ ብቻ ነች። ስለዚህ ኢትዮጵያን ለመከፋፈል ሀብቷንም ለመዝረፍ ሌላው ፖለቲካ ባይመለከተኝም እኔ ስለ ቤተክርስቲያኔ ነው። ኦርቶዶክሳውያንን ማሳደድ ግን ለእነሱ ግባቸው ነው። በ20 ዓመት የታቀደው ነው። አሁን በተግባር ላይ ሰሜንን ለኢየሱስ 20 ሚሊዮን እግዚአብሔር ያሳያቸው። በምን መልኩ ነው የሚሰሩት? በታድሶ ሴራ፣ በምን ሴራ? አሁንም አንዳንዶች እንዲያውም እየተመለስን ነው እየገባን ነው እያሉ መድረክ ለመያዝ እየፈለጉ ነው። ብቻ ብዙ ንቃት ይፈልጋል። ወደ ቀጣዩ ሊና ለምሳሌ ስለ ኃጢአት ወይም ነውር ተግባራት መብዛት ደግሞ ልጠቁማችሁ።
በአዲስ አበባ ውስጥ ከ15,000 በላይ ጫት ቤቶች አሉ። አሁንም ምን አመጣ እንዳትሉ እንግዲህ እኔ የምናገረው ቁጭት ለመፍጠር ነው። የቱ ጋነን? የቱ ጋነን? 15,000 ጫት ቤት አለ አዲስ አበባ ውስጥ መንግስት የቆጠረው። አይ እዛ የሚቅመው እኮ ጴንጤ ነው ልንል ነው? የሚቅመው ሙስሊም ነው ልንል ነው? እንዳይመስላችሁ የእኛው ልጆች ነው ወይ ደግሞ የእኛ ንስሐ ልጅ ልጆች ናቸው። እነ ወልደ ማርያም እነ ወለተ ማርያም ናቸው። ጫት ቤት ከ8,000 እኮ ነው 15,000 የበዛው። ምን ያህል ሱስ ከተማ ውስጥ እየበዛ ነው። ግን ልዩ ጉባኤ አለ፣ ሰንበት ትምህርት ቤት አለ፣ ማህበራት አሉ። ምን እየሰራን ነው? ሰው ተኮር ስራ የለም። ምንድን ነው ታዲያ የሚያሳየው? ኃጢአት መቀነስ ሲገባው እንዴት ጨመረ? ሌላም ዘግናኝ ቁጥር ላንሳ። በአዲስ አበባ ውስጥ ከ20,000 በላይ ሴተኛ አዳሪዎች አሉ። ከ20,000 በላይ ሴተኛ አዳሪዎች፣ ብዙዎቹ ክር አስረዋል። ብዙዎቹ ኦርቶዶክሳውያን ናቸው። ከፊሎቹ ቅብጠት ነው፣ ከፊሎቹ ግን ምርጫ ማጣት ነው። አንዳንዶቹ ማርያምን ይዘክራሉ፣ ስጋቸውን እየሸጡ ማርያምን ይዘክራሉ፣ ገብርኤል ይዘክራሉ፣ ሚካኤል ቀን አንሰራም ይላሉ አሉ። ይህ ሁሉ የተጠና ነው። ለእነሱ እንደው ቡና አፊ ብሎ ያቋቋመ አጥቢያ ሰበካ ጉባኤ ማህበር ማን ይሆን? ፕሮቴስታንቱ እየተናጠቋቸው ነው። ግን እነሱ ጴንጤ አንሆንም ስጋዬን እሸጣለሁ እንጂ ይላሉ አሉ። በዚሁ በሴተኛ አዳሪነት እኖራለሁ እንጂ ካቶሊክ አልሆንም ይላሉ አሉ። አሁን እኛ ለእነሱ ዘይት ማቅረብ ስንዴ ማቅረብ አቅቶን ስንት ሚሊዮን ብር ብዙ ነገር እያገኘን ብቻ የምንለው ሌላውን ተውት። በንስሐ ልጆች ደረጃ 300 ንስሐ ልጅ ይዤ አሁን እንደው አንድ ድሃ ረድቼ ይሆን? ስለዚህ ራሴን መውቀስ ነው። አንድ ድሃ አንድ ሴተኛ አዳሪ ስራዋን እንድትቀይር አድርገን ይሆን? እና የእኛ ዕዳ አይደለም እንዴ? ከኔ ደሞዝ ውስጥ እኮ የእሷን ብር አለ ማለት ነው። አንብታ ሙዳ ምጽ ውስጥ ከታ የምትሄደው ድግፍ አለብኝ ማለት ነው። ምን ሰራን ነው አሁን በልጆቻችን ምን ሰራን? አሁን ሰው ተኮር ነገር ላይ በኋላ እንድናተኩር ነው ይህን ሁሉ ማነሳሳው። ሌላው ከ7,000 በላይ እንደው እንደ መረጃ እኔ አይሁዳውያን አሉ። የአይሁድ እምነት አዲስ አበባ ውስጥ አለ። በነገራችን ላይ የአይሁድ እምነት ድሮ 40ና 50 አይሞሉም፣ ቀና ብለውም አይናገሩም። አሁን 7,000 ደርሰዋል፣ ተመዝግበዋል። አብዛኞቹ የአይሁድ አማኞች መጀመሪያ እስራኤል ለመሄድ ብለው ነው የተቋቋሙት። በኋላ ግን ኦርቶዶክሳዊ ቤተ ክርስቲያንን ከሚያጠቁበት ከታቦተ ጽዮን ጋር የተያያዘ አንዳንድ ፕሮጀክት ለመፈጸም ጭምር ሁሉ የእስራኤልን ተንኮልም በጎ ነገር አላት ተንኮልም አላት ለመፈጸም በደንብ አድርጋ የአይሁድ እምነት ተከታዮች አዲስ አበባ ውስጥ አሉ። አንዳንዶቹ ሊቃውንት ናቸው፣ የቤተክርስቲያን መምህራን ናቸው። በገንዘብና በተለያየ ነገር ተይዘዋል። ሌላው ከ10,000 በላይ ይህም በጣም ዘግናኝ ነው፣ ግብረ ሰዶማውያን አሉ። ከ10,000 በላይ የተደራጁ ይህንን በቅርብም በሬዲዮ ላይም እንዲሁ ተናግረናል። የመንግስት አካላትም ቁጥሩን ትክክል ነው ብለዋል። 10,000 በላይ በጣም የሚገርማችሁ በህጋዊነት ነው። ወንድ ለወንድ ተጋብቶ እየኖረ ነው አዲስ አበባ ውስጥ። አንድ ሩፋኤል አጥቢያ ያለው አንድ እናት ሁለት ተጋብቶ የሚኖሩ ወንድና ወንድ ተከራይተዋል እሳቸው ቤት። ከዛ እኚህ እናት ነገራቸው አላማራቸውም። የልጆቹ ኧረ እንደው ልጆች ሁኔታቸው አላማረኝም፣ እባካችሁ ወይ ውጡልኝ እንደ ወይ ደግሞ አንዳችሁ ብቻ ኑሮ አሉ። ምን አገባሽ እኛ እኮ ባልና ሚስት ነን አሏቸው። ምንድን ያልኳቸው? ወንድ ለወንድ እኮ ነው። ሄደው ከሰሱ። ሲከሱም መብታቸው ነው አላቸው ሕግ። ፍትሐ ብሔር አይፈቅድም፣ ሕገ መንግስት ግን አይከለክልም። መብታቸው ነው ወንድ ለወንድ መጋባት። በፍትሐ ብሔር ነውር ነው አይገባም። ግን ሕገ መንግስቱ ምን ይላል? ተጋቡም አይልም አትጋቡም አይልም። ኢትዮጵያ የ globalization ን ወይ secularism ን ህግ ስርዓት ትከተላለች ይላል በሕገ መንግስት። ይሄ ማለት globalization ዓለም አቀፋዊነት አይደል? ሉላዊነት አሜሪካ የሚደረገው ኢትዮጵያም እንዲደረግ ህጉ ይፈቅዳል። እንጋባ ካሉ መብታቸው ነው። ስለዚህ ተጋቡም አይልም አትጋቡም አይልም። Indirect ግን ገብቷል ማለት ነው እዚያ ውስጥ። አሁን እያልኩ ያለሁት በጣም የነውር ጉዳይ የሚዘገንኑ ነገሮች በከተማችን እየበዙ ነው። እናንተ ታድላችኋል። ብዙ እንዲህ አይነት ነገር ስለማትሰሙ ነው። ድንገተኛ የስራው ጠባይ ሆኖ ብዙ ክፉ ክፉ ነገር እየሰማ ሊሆን ይችላል። ግን ጨምቀን ስናየው የቱ ጋነን የሚለውን ግን የግድ በአውደ ምሕረት ሳይሆን በእናንተ ፊት ማንሳት ግን ያስፈልጋል። የቱ ጋነን በትክክል ደግሞ ይሄን መለወጥ እንችላለን። በአውደ ምሕረት ልዩ ጉባኤና ሞንታርቦ ብቻ እያጮህን አይደለም፣ ቀሳውስት እንችላለን። ጧፍ እያበራን ብዙ ለውጥ አላመጣንም። ጭራሽ ገጠሩን ድሃ አረግ ነው እንጂ ህይወት ላይ ነው አሁን መስራት ያለብን። አባቶች እንችላለን። እንዴት እንችላለን? በኋላ ልንመጣ ነው። እናም ይህን ያህል ነገሮች ካልኩ ሌሎቹን በየመሃሉ እናነሳለን። ስለ አኃት አብያተ ክርስቲያንም ግን ላንሳ። ይሄ ነገር ነው የሚጠቅመን የበለጠ። አብዛኛው ቀለም እናንተ የምታውቁት ነው። አኃት አብያተ ክርስቲያናት ምን ያህል እያደጉ ነው? ምን ያህል ምዕመኑን እየያዙ ነው? ስለ ግብፅ ቤተክርስቲያን በመጠኑ ለማንሳት ያህል ለማየትም እድሉን ስላገኘው ነው። ትንሽ ከ2 ዓመት በፊት ቢሆንም ይሄ መረጃው ግን ከዛ በፊት የዛሬ 6 ዓመት ያየሁትንም ለመስከር ነው። የግብፅ ምዕመናን የዛሬ 6 ዓመት ገደማ 7 ሚሊዮን ነበሩ። 7 ሚሊዮን ነበሩ። በጣም ተውጠዋል፣ በሙስሊሙ ማለት ነው። ግን በካህናቶቻቸው ሰርተው አሁን 20 ሚሊዮን ናቸው። 20 ሚሊዮን ናቸው። አሁን አማኝ እንዲበዛ አገልግሎቱ እንዲሰፋ ያደርጉት በዋናነት አባቶች፣ መነኮሳት፣ ገዳማውያንና ቀሳውስት ናቸው። እንዴት? በኋላ ልንመጣ ነው። በንስሐ አባትና በንስሐ ልጅ የሚሰራ ጉዳይ ነው። እንኳን ለቤተ ክርስቲያን ለሀገር የሚተርፈው ዋናው ነጥብ አላገኘነውም። እኛ አውደ ምሕረት ላይ በቃ የራሴን እውቀት ገልብጬ ንስሐ ግቡ ብዬ ተረታ ተረትም አንዳንዴ አውርቼ አስቄ አስለቅሼ ደህና አደር ነው የምለው። ህዝቡ ውስጥ ግን ሌላ ጉዳይ ነው ያለው። ወይ አድንቆኝ ወይ አጨብጭቦ ወይ አናድጄው ይሄዳል። እሱ ውጤት እያመጣ አይደለም ከይቅርታ ጋር። ያማ ቢሆን እኔ ባለሁበት ደብር 8 ሰባኪያን ነን ያለ ነው። ግን በእኛው አካባቢ ደግሞ ከ9 በላይ መናፍቃን ድርጅት አለ። ዋናው የታድሶ ጽሕፈት ቤት እኛው አካባቢ ነው። ግን በጣም በጣም እየጮህን መንሰብክ ግን አለን። አሁን ጮሆ ሞንታርቦ ላይ መጮህ አይደለም ቁም ነገሩ ማለት ነው። እዛ 8 ዓመቴ ነው። ግን ታዘብኩት ራሳችንን ቆራቢ እያበዛን ነው፣ ወጣት እያበዛን ነው አይደለም። ስለዚህ ይሁን የሚጎል ነገር አለ። ስብከት በደንብ ነው የሚሰበከው። እነ መጋቢ ሐዲስ ዶክተር ሮዳስ ያሉበት ነው። በደንብ ነው የሚሰበከው። ግን አድንቆ መሄድ ህዝብ ነው ያለን ማለት ነው። አላገኘነውም ማለት ነው የሆነ ነጥቡን። ምክንያቱም ታድሶ እዛው፣ መናፍቁ እዛው፣ ቅድም እንዳልኳቸው የመስጊድም ጉዳዮች ተደፍሮ ማያውቀው አካባቢም እንደዛው ሲሆን ምንድን ነው ህዝቡን ይሆን የሚጎልን personal ወይም ደግሞ በመምህረ ንስሐ በኩል የሆነ ነጥብ አለ፣ የሆነ ክፍተት ያሳያል። ወደ ግብፅ ስንመጣ 20 ሚሊዮን ሆኑ በአጭር ጊዜ ውስጥ። ምን ሰርተው? ቀጥታ ንስሐ ልጆቻቸው ላይ እያንዳንዱ ምዕመን ላይ ሰርተው ሁሉም ቆራቢ ነው። በነገራችን ላይ በግብፅ ቤተክርስቲያን ድሃ የለም፣ ድሃ የለም። በትክክል በሙሉ ሆኜ ነው የምናገረው። በእስላሙና በተለያየ አለ። በኦርቶዶክሳውያኑ ደረጃ ግን ድሃ የለም። ለምንድን ነው እንዳይኖር ያደረጉት? እያንዳንዱ ካህን ልጆቹ ኑሯቸው ምን እንደሆነ እስከ ጓዳ ይከታተላል። ስለዚህም ለድህነትና ውጭ ለመውጣት የሚዳርገው ደረጃ ሲደርስ ቤተ ክርስቲያን ድሃውን ታበድረዋለች። ቤተ ክርስቲያን አበድረው ስራ ይጀምራል፣ ይቋቋማል፣ ብድሩን ይከፍላል። ማይክሮ ፋይናንስ ብዙ ነው። ጥቃቅንና አነስተኛ ብዙ ነው። ብዙዎቹን ይህን የሚመሩት ቄሶች ናቸው። የግብፅ ቄሶች ለልጆቻቸው አበዳሪ ናቸው። አስራት ለእነሱ ይከፈላል ማለት ነው። ስለዚህም ማንም ደጅ ላይ ሆኖ ስለ ማርያም ስለ ሚካኤል የሚል ድሃ የለም። እንደየአቅሙ በጣም ታማሚና ከአቅም በላይ ከሆነ ደግሞ ማቆያ አለ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።